የውሃ ሀብት ከፍተኛ ባለሙያዎች በራስ የድንበር ክልል ውስጥ ለሚገነባ ግድብ የታችኛው ተፋሰስ ሀገራትን ያማከለ ስራ መስራት በዲፕሎማሲው ዓለም በመብራት ተፈልጎ የማይገኝ ይሉታል። ይህ ፍትሐዊና የእኩል ተጠቃሚነት ሲያልፍ ደግሞ በታችኞቹ የተፋሰስ ሀገራት ከፍተኛ ጉዳት ሳያደርግ ፍጻሜውን አልሞ ግንባታውን እያፋጠነ ያለው የታላቁ ህዳሴ ግድብ ለመጀመሪያ ጊዜ የዓለም ባንክና አሜሪካን በታዛቢነት አስቀምጦ ዛሬ የሶስትዮሽ ውይይቱን ቀጥሏል። የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ሀገራቱ እስከ ጥር 15 2020 ባለው ጊዜ ከስምምነት ለመድረስ በታሰበው እቅድ መሰረት የመጀመሪያው የአዲስ አበባው የውይይት መድረክ እየተካሄደ መሆኑን ይፋ አድርገዋል።
የታላቁን የህዳሴ ግድብ አሞላልና የስራ ክንዋኔ በተመለከተ በመሪዎች ስምምነት መሰረት፣ ማለትም የውሃን ፍትሐዊና ተጠቃሚነትን ባረጋገጠ፣ አልፎም በታችኞቹ የተፋሰስ ሀገራት ላይ ከፍተኛ ጉዳት አለማድረሱን ታሳቢ ተደርጎ ይካሄዳል። በዚህም ውይይታችን የመሪዎቻችን ስምምነትና የቀደሙ ውይይቶች ውጤቶችን መሰረት አድርጎ ይቀጥላል።
In an open and cooperative manner to continue building on the previous outcomes.
በመድረኩ ለመጀመሪያ ጊዜ የተገኙት የዓለም ባንክና የአሜሪካ ተወካዮች ከታዛቢነት ውጪ ሌላ ሚና አይኖራቸውም ተብሏል። በዚህም ታዛቢዎቹ በድርድር ሂደት የሚሰሟቸውን ነገሮች ለሚዲያም ሆነ ለሌላ ሶስተኛ ወገን ማስተላለፍ አይችሉም።
Excellencies, as to the role of the observers, we expect the observers
ታዛቢዎቻችን የቴክኒካዊ ውይይቱ እንደሚከታተሉን ብቻ ተስፋ እናደርጋለን። ከህዳር 15 2019 እስከ ጥር 15 2020 በሚካሄደው ውይይት ታዛቢዎች በውይይቱ ምንም አይነት ጣልቃ ሳይገቡ ውይይቱን ይከታተላሉ። በውይይቱ ውስጥም የሚነሱ ሀሳቦች ለሶስተኛ ወገን የማይተላለፉና ሚስጥራዊም ናቸው። ታዛቢዎች የውይይት ሂደቱንና የሀገራዊ ጥቅም በሚጎዳ መልኩ መንቀሳቀስ አይችሉም።
The observers may not provide any information to any third party or the media with regard to the trilateral technical meetings, and any of this information may not be used to undermine the interests of Egypt, Ethiopia and Sudan in other engagements.
ሀገራቱ እየተወያዩበት ያለው የህዳሴው ግድብ አሞላልና አሰራርን በተመለከተ ሀገራቱ በተስማሙበት የመርሆች ስምምነት Declaration of Principle መሰረት በማድረግ ከስምምነት ለመድረስ ታልሟልም። የግብፅ የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱላታይ በ technical ጉዳዮች ላይ እስክንስማማ ድረስ በውሃ ፍትሐዊና የእኩል ተጠቃሚነት ላይ አልፎም ከፍተኛ ጉዳት ያለማድረስ መርሆ ተጠብቆ መቆየት አለበት ብለዋል። በዚህም የሶስቱም ሀገራት መሪዎች በተስማሙበት መሰረት እስከ ጥር 15 የሚቆየው የአራት ዙር ውይይት ሶስት መሰረታዊ ጉዳዮችን ታሳቢ አድርጎ ውይይቱ እንዲቀጥል የካይሮ ፍላጎት መሆኑንም አሳውቀዋል።
There are technical solutions and proposals for filling and operation of GERD that are based on scientific evidence.
አንደኛ፣ የውሃ አሞላልና የግድቡን የስራ ክዋኔ በተመለከተ በሳይንሳዊ መንገድ እንዲካሄድ፣ ውይይቱም ይህንን መሰረት እንዲያደርግ። ሁለተኛ፣ በዋሽንግተን እስከ ጥር 15 2020 ድረስ ከስምምነት ለመድረስ የተተለመውን የፖለቲካ ቁርጠኝነትና ፍላጎት እውን ባደረገ መልኩ እንዲከወን ማስቻል አለብን። በሶስተኛ ደረጃ ደግሞ የዓለም ባንክና አሜሪካ በውሃ አስተዳደርና በግጭት አፈታት ላይ ያላቸው ልምድ ውይይቱን በስምምነት እንድናጠናቅቅ ያስችለናል።
And their long experience in issues related to management of transboundary water resources.
ስለ ጋራ ትብብር አጥብቀው የተናገሩት የሱዳን የመስኖ የውሃ ሀብት ሚኒስትሩ ፕሮፌሰር ያሲር አባስ ሞሐመድ መተባበር ካለመተባበር የተሻለ ነው፣ በመሆኑም ልንተባበርና ልንተጋገዝ ይገባል አሉ። ሱዳን ከራሷ ጥቅም ባሻገር በውይይቱ ኢትዮጵያና ግብፅን እያሰበች ትወያያለች ሲሉም ተናገሩ።
Discuss with good faith, not only for the interest of Sudan.
ውይይታችን በቅን ልቦናና የሳይንሳዊ ቡድኑ ምክረ ሀሳብ መሰረት አድርጎ እንደሚሄድ ተስፋ አለኝ። ሱዳን ለጋራ ተጠቃሚነት ትሰራለች። ካርቱም በዓለም አቀፍ የውሃ ሕግጋት መርሆ በሆኑት ፍትሐዊና የእኩል ተጠቃሚነት እንዲሁም በታችኞቹ የተፋሰስ ሀገራት የከፋ ጉዳት ያለማድረስ መርሆ ተግባራዊ እንዲሆን በትብብር ትሰራለች።
Golden principle of international water law, that is equitable and reasonable utilization without causing significant harm.
የአባይን ውሃ በፍትሐዊነትና እኩል ተጠቃሚነት ከዚህም ባለፈ በታችኞቹ የተፋሰስ ሀገራት ከፍተኛ ጉዳት አለማድረስ እሳቤ ጎልተው የተሰሙበት መድረኩ እስከ ጥር 15 2020 ስምምነት ለመድረስ ግብ አድርጓል። በመድረኩ የታላቁ ህዳሴ ግድብ 69.3% የአፈጻጸም ደረጃ ላይ መድረሱ፣ በያዝነው ዓመት ክረምት የውሃ ሙሌትና በ2013 በውስን አቅም ኃይል ማመንጨት እንደሚጀምርም ተነግሯል።